ቀጥሎ ወንድማችን ያሬድ የጠየቀው ጥያቄ አለ። እኔ በእግዚአብሔር አብ በወልድና በመንፈስ ቅዱስ አምናለሁ። ነገር ግን ትንሽ ጥያቄ የሆነብኝ ጸሎት የምንጸልየው ወደ ማን ነው? ወደ አብ ነው? ወደ ወልድ ነው? ወደ መንፈስ ቅዱስ ነው? የጸሎትስ መንገዱ ምንድን ነው ይላል።
ወደ ማን ነው የሚለው? እግዚአብሔር አንድ አምላክ ነው። ሶስት አማልክት የሉንም። እግዚአብሔር አንድ አምላክ ነው። ስለዚህ የምንጸልየው ወደ እግዚአብሔር ነው በጠቅላላው ማለት ነው፣ ወደ አንዱ አምላክ። ከዚህ አንዱ አምላክ ጋር ግን ህብረት ስናደርግ እሱ አንድ አምላክ የሆነው እግዚአብሔር ሶስት አካላት ስላሉት ይህን አንድ እግዚአብሔር ጋር ጸሎት አደረስን ለማለት ከሶስቱ አካላት ጋር የጸሎት መንገዳችን ወይም የጸሎት ህብረታችን የጸሎት ህብረት ሊኖረን ይገባል። አንዱን አካል ያጎደለ ጸሎትም ይሁን አምልኮ እንግዲህ በስላሴ በሶስቱ አካላት በአንዱ አምላክ እናምናለንና በመጽሐፍ ቅዱስ በተገለጠው ሶስት አካላት ባለው በአንዱ አምላክ እናምናለንና ምጸልየው ጸሎት ሁሉ ወደ አንዱ አምላክ አብ ወልድ መንፈስ ቅዱስ ሲሆን ከአብ ከወልድ ከመንፈስ ቅዱስ ጋር ከሶስቱ አካላት ጋር ግን ህብረት ማድረግ አለብኝ በምጸልይ ሰዓት። ስለዚህ የምጸልየው በመንፈስ ቅዱስ በአንዱ የስላሴ አካል፣ መንፈስ ቅዱስ ሶስተኛ የስላሴ አካል አይደለም፣ አንዱ የስላሴ አካል ከአብና ከወልድ ጋር በባህሪ በስልጣን አንድ የሆነ፣ ስለዚህ በእርሱ በመንፈስ ቅዱስ ውስጥ ተጽዕኖ ስር በመሆን በእግዚአብሔር ወልድ ወይም በኢየሱስ ክርስቶስ በኩል ከዛ መድረሻዬ እግዚአብሔር አባት እሱ ጋር ከሶስቱ አካል ጋር ህብረት ማድረገው እንዲህ አድርጌ ነው። በመንፈስ ቅዱስ ሆናለሁ። መንገድ በሆነው በእግዚአብሔር ወልድ በኢየሱስ ክርስቶስ በኩል እግዚአብሔር አብ ጋር ደርሳለሁ። ይሄንን ያላሟላ አንዱን ገንጥሎ ለምሳሌ የ Only Jesus ጸሎት አብ የሚባል የሌለው፣ አባት እግዚአብሔር የሌለበት፣ ኢየሱስ ብቻ አብም መንፈስ ቅዱስም የሆነበት የሰባሌዎስ ትምህርት፣ የ Only Jesus ኦች ትምህርት እሱ ደግሞ ኑፋቄ ነው። ጳውሎስ እንደዛ ጸልዮ ስለማያውቅ እነሱ እንዴት እንደዛ እንደጸለዩ አናውቅም። ጳውሎስ ምንድን ያለው? መጀመሪያ በመንፈስ ቅዱስ ውስጥ እንሆናለን በስላሴ አንደኛው አካል። ቀጥሎ ደግሞ በኢየሱስ ክርስቶስ በኩል በእግዚአብሔር ወልድ በኩል ማለት ነው። እዛ ወደ እግዚአብሔር አብ መድረስ ነው። ኤፌሶን መጽሐፍ ከእሱን ጀምር። ኤፌሶን ምዕራፍ 5 ቁጥር 18 ላይ 5:18 የመጀመሪያው አንድ አማኝ ከመጸለዩ በፊት ወይም ከማምለኩ በፊት ከስላሴ አንዱ አካል ከሆነው ከመንፈስ ቅዱስ ጋር ወይም በመንፈስ ቅዱስ ውስጥ ራሱን ማስገዛት አለበት ወይም ራሱን በመንፈስ ቅዱስ ተጽዕኖ ስር ማስገባት አለበት። ካሉት ተጽዕኖች፣ በዙሪያው ካሉ ሀሳቦች፣ ጉዳዮች፣ ሰዎች ወዘተ ቁጥጥር ውጭ በመውጣት በመንፈስ ቅዱስ ቁጥጥር ስር፣ ያ ማለት የመንፈስ ቅዱስ ቁጥጥር የሚባለው የመንፈስ ቅዱስ ሙላት ውስጥ ወይም በሱ ተሞልተን ወይም በሱ ቁጥጥር ስር ሆነን ከዛ በኢየሱስ፣ ኢየሱስ ነግሮናል፣ እኔ መንገድ ነኝ ብሏል። እኔ መድረሻ ነኝ አላለም፣ እኔ መንገድ ነኝ ብሏል። የፈለገው ነገር ምንድን ነው? እሱ ወደሚጸልይበት ወደ አባቱ ማድረስ ነው። ስለዚህ ንባቡ እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የመጀመሪያው በጸሎትና በአምልኮ ጊዜ የሚቀድመው ይሄ ነው ማለት ነው። በመንፈስ ሙላት ወይም ተጽዕኖ ስር እንሆናለን። ከዛ እንዲህ ይላል፣ በመዝሙርና በዝማሬ መንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ፣ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም። አሁን ሁለተኛው አካል እግዚአብሔር ወልድ አለ፣ በእሱ ስም። ቀጥሎ ምን ይላል? አምላካችንንና አባታችንን ስለ ሁሉ አመስግኑ። አብ ጋር ደረስን ማለት ነው። ስለዚህ በመንፈስ ቅዱስ ውስጥ እንሆናለን። በኢየሱስ በኩል፣ በኢየሱስ መጋረጃነት፣ በኢየሱስ ድፍረት፣ በኢየሱስ ስም ወደ እግዚአብሔር አብ እንጸልያለን። ስለዚህ አንድ ሰው በመንፈስ ቅዱስ ሆኖ በኢየሱስ አማካይነት ማን ፊት ነው የሚንበረከከው ማለት ነው? እዛው ኤፌሶን ምዕራፍ 3 ቁጥር 14፣ ኤፌሶን 3:14፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ስለዚህ ስንጸልይ በስላሴ አካል በመንፈስ ቅዱስ፣ በስላሴ አካል በኢየሱስ በኩል ወደ ስላሴው አካል ወደ አብ እንንበረከካለን። ከሶስቱ አካል ጋር ህብረት አረግን፣ ከአንዱ አምላክ ጋር ህብረት አረግን ማለት ነው። ስለዚህ በዚህ ጸሎት ሰዓት ላይ ያልተሳተፈ የስላሴ አካል የለም ማለት ነው። እኔ በምጸልይ፣ እኔ በማመልክ ሰዓት ከሶስቱ አካል ከአንዱ አምላክ ጋር ማለት ነው። በስልጣን አንድ አይነት ከሆነ አምላክ ጋር፣ በኃይል አንድ አይነት ከሆነ አምላክ ጋር፣ በአገዛዝ አንድ አይነት ከሆነ አምላክ ጋር፣ ስግደት አምልኮ በመቀበል፣ በፈጣሪነት፣ በሁሉ ቦታ በመገኘት፣ ሁሉም በማድረግ በመቻል ወዘተ፣ በመለኮታዊ ባህሪያት አንድ አምላክ በሆነው በዚህ ሶስት አካል ጋር ህብረት አደርጋለሁ። ያ የክርስቲያን ጸሎት ነው። ለክርስቲያኖች በመንፈስ ቅዱስ በኩል የተገለጠው የእውነተኛው አምላክ አምልኮና ጸሎት ይሄ ነው። ስለዚህ አብን ያላማከለ፣ አብን ያስወጣ፣ አባት አባት የማይል፣ አብን አባ ብሎ የማይጠራ፣ ኢየሱስ አባ ብሎ የጠራውን አባ ብሎ የማይጠራ የ Only Jesus ጸሎት ጥንቃቄ ያስፈልገዋል። በስላሴ አማኙ ማህበረሰብ ዘንድ ወይም ስላሴን በሚያምነው ማህበረሰብ ዘንድ ያለው ችግር አብ ተረስቷል። ለአብ የሚዘመር መዝሙር የለም። ወደ አብ የሚጸለይ ጸሎት የለም። Only Jesus ናቸው እነሱ፣ ሁሉን ነገር ኢየሱስ ኢየሱስ ብቻ ነው የሚሉት፣ Only Jesus ናቸው፣ Only Jesus ናቸው ብለን አባረን እኛም ራሱ Only Jesus ነን። አብ የሚባል ተረስቷል። መዝሙርም የለውም፣ ጸሎትም እየቀነሰ መጥቷል። ወደ Only Jesus ነት የማዘንበል አለ። በሶስት አካላት ማመን ግዴታ። እግዚአብሔር ነው ራሱን በሶስት አካላት የገለጠልን። ስለዚህ ከስላሴ ውጭ መሆን አትችልም። ስላሴን በአፍ ብቻ ሳይሆን በሶስት አካላት አንድ አምላክ እናምናለን ሳይሆን ያመንከውን መኖር ነው፣ ያመንከውን መተግበር ነው። በጸሎት በአምልኮ ጊዜ ከሶስቱ አካል ጋር ህብረት ማድረግ ነው። ስለዚህ በአብ ፊት እንንበረከካለን፣ በኢየሱስ መጋረጃነት ገብተን በቅዱሱ መንፈስ ተሞልተን ያኔ ከስላሴ ጋር ህብረት አድርገናል እንላለን።
Okay፣ እግዚአብሔር ይመስገን። ምናልባት በዘላለም ሕይወትና በዘላለም ሕይወት ዋስትና ዙሪያ ጥያቄ እየጠየቃችሁ ያላችሁ ወንድሞች አንድ ነገር information እንስጣችሁ። የእኛ የቤተ ክርስቲያናችን official የዩቲዩብ account ኣችን ላይ የዘላለም ሕይወትና የዘላለም ሕይወት ዋስትና በሚል ተከታታይ ትምህርቶች ተለቀዋል። ዳዊት ፋሲል Ministry በእንግሊዘኛው፣ በአማርኛው ደግሞ የወንጌል እውነት ቤተ ክርስቲያን link ኡ ታች ላይ እየተለቀቀላችሁ ነው። እሱ link ነክታችሁ አድራሻችንን join ማድረግ ትችላላችሁ፣ ወይም የዩቲዩብ account ኣችንን እዛ ላይ ቪዲዮ የሚለው ረድፍ ተከትላችሁ ስትሄዱ ወንድማችን እንደብዬ አዲስ አበባ ላይ በነበረው ፕሮግራም ያስተማረው ዝርዝር ትምህርት የዘላለም ሕይወትና የዘላለም ሕይወት ዋስትና በሚል ከ6 በላይ የሆኑ volume ኦች አሉ። መጀመሪያ እንደ ወንድማዊ ምክርም እሱን በደንብ የምትመለከቱት ከሆነ ምናልባት እዛ ላይ መልሱን ልታገኙት ትችላላችሁ ለማለት ነው። ቀጥሎ ወደ ወንድማችን ጥያቄ እንመለሳለን። የዮሐንስ ራእይ ምዕራፍ 22 ከቁጥር 18 ጀምሮ እስከ 19 ድረስ ምን ይላል ይላል። ምዕራፍ 22 ቁጥር 18 እስከ 19።
ምን ማለት ነው? ምን ይላል?
ያው
ምን ይላል ከሆነ እንግዲህ የሚለው በዚህ መጽሐፍ የጻፈው የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። ምን ማለት ነው ካልክ በዚህ የትንቢት መጽሐፍ ላይ የአዲስ ኪዳን መጽሐፍት ለአራት ይከፈላሉ። የአዲስ ኪዳን መጽሐፍት ለአራት ይከፈላሉ። ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ የታሪክ መጽሐፍ ሐዋርያት ሥራ፣ መልእክታት የጳውሎስ፣ የጴጥሮስ፣ የዮሐንስ፣ የያዕቆብ፣ የይሁዳ መልእክቶች። እነዚህ የመጨረሻው ትንቢት ይባላል። የትንቢት መጽሐፍ እሱም የዮሐንስ ራእይ ነው። ስለዚህ ዮሐንስ በራእዩ ላይ ምንድን ነው ያለው? በዚህ የትንቢት መጽሐፍ ላይ ይላል። ያ ማለት በዮሐንስ ራእይ መጽሐፍ ላይ የሚጨምር በመሰረቱ በሌላውም ቅዱሳት መጽሐፍ በ66ቱም ላይ መጨመር መቀነስ ወንጀል ነው። በእግዚአብሔር ፊት ያስፈርዳል፣ ያስጠይቃል። መጽሐፈ ምሳሌ ምዕራፍ 30 ቁጥር 5 የእግዚአብሔር ቃል የተፈጸመች በቃ ሙሉ ስለሆነች በቃሉ ላይ አንዳች አትጨምር እግዚአብሔር እንዳይነቅፍ ይላል። ይሁንና እንደ አውዱ ስናነበው ዮሐንስ ራእይ ደግሞ ለራሱ ነው የጻፈው።
በዚህ ዮሐንስ ራእይ ላይ ወይም በትንቢት መጽሐፍ ላይ የሚጨምር ሰው እግዚአብሔር የሚያመጣበት ነገር አለ፣ የሚቀንስም ሰው ደግሞ እግዚአብሔር የሚያጎርልበት ነገር ይኖራል ነው። በአጭሩ መጨመርም መቀነስም የሚያመጣው አደጋ አለ። በእግዚአብሔር ፊት judgment አለው። Judgment ኡ እንዴት ይፈጸማል? መድኃኔዓለም ራሱ በሚፈርድ ጊዜ ይሆናል።
Okay፣ እሺ። ወንድማችን ሆነልኝ የሚባል ወንድማችን የኢየሱስ ሰውነት እና አምላክነት ተዋህዷል ወይ ነው የሚለው።
ተዋህዷል ወይ? አዎ፣ በጣም በጣም ትክክለኛ ቃል ነው እሱ። Incarnation የሚባለው incarnation አምላክ ሰው ሲሆን፣ ሰው ሲመስል አይደለም፣ ሰው ሲሆን አምላክነቱን ከሰውነቱ ሰውነቱን ከአምላክነቱ በማትለይበት ሁኔታ ሰው ሲሆን፣ የሆነ ሰዓት ሰው ሰው፣ የሆነ ሰዓት አምላክ አምላክ አይደለም። በቃ ቃልም ስጋ ሆነ ከተባለበት ቀን ጀምሮ ልክ ነው። የጥንት አባቶች የተጠቀሙበት ተዋህደ የሚለው ቃል በጣም ገላጭ ቃል ነው። ስለዚህ ሆኗል። ለምሳሌ ጥያቄ አምላክነትና ሰውነቱ ተዋህዷል ወይ ብለህ ለጠየከኝ ማለት ነው። አሁን ጌታ ኢየሱስ መጥቶ ፊት ለፊት ቢቆም ወይም የዛሬ 2000 ዓመት ላይ ብታገኘው ስትሰግድለት እንዴት ነው የምትሰግድለት? ሰውነቱ ቆሞልሃል። ከዛ በኋላ አንተ መስገድ ፈልገሃል። ይሄ ሰውነትህ ነው፣ ለአምላክነት መስገድ ስለምፈልግ ሰውነትህን ዞር አድርግልኝ አትለው። ለዛው ሰውነት ነው የምትሰግደው። ቆሟል ኢየሱስ፣ ትሰግድለታለህ አምላኬ ብለህ። ይኸው አምላኬ ብለህ የሰገድከው እዛው ጋር የሰውን ልጅ ሰዎች ምን ይሉታል ይልሃል። የሰው ልጅ ነው። አንተ ደግሞ ክርስቶስ የእግዚአብሔር ልጅ ነው ትለዋለህ። ተዋህዷል ማለት ነው። ቃል ስጋ ሆኗል እንጂ ሰውነቱን ነጥዬ ለአምላክነቱ ሰግዳለሁ አይባልም። ሰማይም እንደዚሁ እንደታረደ በግ ቆሟል። ሰውነት ነው የታረደ በግ ከሙታን የተነሳው ኢየሱስ። አባቱ ደግሞ በዙፋን ላይ ተቀምጧል። መላእክቱ ግን ነጥለው አይሰግዱም። በዙፋኑ ላይ ለተቀመጠውና ለታረደውም በግ ክብር፣ ምስጋና፣ አምልኮ፣ ባለጠግነት፣ በረከት፣ ውዳሴ ሲሆን አንድ አይነት። ስለዚህ ሰውነቱ ከአምላክነቱ ጋር፣ አምላክነቱ ከሰውነቱ ጋር ከዚህ በኋላ ኢየሱስ ክርስቶስ ትናንትም፣ ትናንት ማለት ከዓለም መጀመሪያ ማለት አይደለም። ትናንት ማለት ለሰውነት ነው፣ ጊዜ አለው። ቃል ስጋ ሆነ። ትናንትም ዛሬም እስከ ለዘላለም ቃል ስጋ ሆኗል። በሱ ሰውነት የመለኮት ሙላት ለዘላለም ተገልጦ ይኖራል። መጽሐፍ ቅዱስ ቋንቋ ተዋህዶ ይኖራል። በጥንት የቤተ ክርስቲያን ውሳኔ፣ የኒቅያ ጉባኤ ውሳኔ ቋንቋ። ስለዚህ ቃል ስጋ ሆነ ነው እንጂ መሰለ፣ ተቀራረበ አይደለም። ሆነ በቃ ትናንትም ዛሬም እስከ ለዘላለም እንደዛ ሆኖ ይቀጥላል። እኛም ከሙታን ተነስተን ለዘላለም የምንኖርበት ትልቁ ምክንያት እሱ በዛ ሰውነቱ ለዘላለም መኖሩ።
Okay፣ እግዚአብሔር ይመስገን። በመቀጠል ወንድማችን ሙዓዝ መሐመድ በጣም እጸልያለሁ፣ ግን በኃጢአት ወድቃለሁ፣ እደክማለሁ፣ ለመበርታት እፈልጋለሁ፣ ለመጸለይም እፈልጋለሁና ይደክመኛልና ምን ላድርግ? ምንድን ነው የምትመክረኝ? ከመጽሐፍ ቅዱስ angle ነው የሚለው።
ዩቲዩብ ውስጥ ገብተህ አንዳንድ ወሳኝ ወሳኝ ትምህርቶችን ብትማር መልካም ነው። በዛ በዋነኛው ዩቲዩብ፣ እዛ ዩቲዩብን ከፍተህ search ኡ ላይ በአማርኛ የወንጌል እውነት ቤተ ክርስቲያን ብለህ ጻፍ። የወንጌል እውነት ቤተ ክርስቲያን ብለህ ስትጽፍ ይመጣል። ወይ ደግሞ በእንግሊዝኛ ዳዊት ፋሲል Ministry ብለህ ስትጽፍ ይመጣል። ወይ እዚሁ link ኡን ሰጥተውሃል፣ link ውስጥ ታገኘዋለህ። ገብተህ አንዳንድ ትምህርቶችን ብትማር ሳታቀው ነፃ ትወጣለህ። ሳታቀው እየሰማ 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 ካለብህ ነገር ሳታቀው እየወጣ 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 እንዴት እንደሄደ ሳታቅ። አንድ ነገር ልንገራችሁ፣ የዘላለምን ጥፋት የዘላለምን ፍርድ በራሳችን ጥረት ማስቀረት እንደማንችል ሁሉ የኃጢአትንም ኃይል በራሳችን ማስጣል አንችል። ጌታችን ኢየሱስ በመስቀል ላይ በሰራው የቤዛነት ስራ ከኃጢአት አንጻር እነዚህን ሁለት ነገሮች ነው የሰራው። አንዱ ኃጢአታችንን ሁሉ በእንጨት ላይ በመሸከም፣ ማለት ኃጢአታችንን የሚያመጣውን ፍርድ ሁሉ በመውሰድ በኃጢአት ሊመጣብን ከነበረው ከእግዚአብሔር ቁጣ እኛን ማዳን፣ ሁለተኛው ደግሞ ከዚህ በኋላ ስንኖርም የኃጢአት ኃይል በእኛ ላይ እንዳይሰራ የኃጢአትን ኃይል መስበር ነው ስራው። የእግዚአብሔር ልጅ የመጣበት ምክንያት በኃጢአት ጸንቶ የመኖርን አቅም የመስበር ስራ ለመስራት ነው። በስጋ የተገለጠው ለዚህ ነው። ስለዚህ ከእግዚአብሔር ዘንድ አንጻር ከፍርዱ፣ በዚህ ምድር ላይ ስንኖር ደግሞ ከኃጢአት ኃይልና ጉልበት ነፃ እንድንወጣ የሰራው ስራ እንጂ ከፍርድ ብቻ አድኖን ከኃጢአት ኃይል ነፃ ለመውጣት ራሳችሁ ታገሉ አላለንም። ያኛውን ጨርሼላችኋለሁ፣ ይሄኛውን ግን እናንተ ታገሉት፣ በቃ እንዴትም ብላችሁ በቃ ታግላችሁ ስጋችሁን አሸንፉ ብሎ ቢሄድ እኔ እናንተ እዚህ ሳይሆን መግባት ያለብን በየገዳሙ ነው መሄድ ያለብን። አየህ፣ ለካ ከእግዚአብሔር አንጻር ያዳነን ጸጋ ከመኖርም አንጻር ከኃጢአት ኃይል የሚያድነን ያው ጸጋ ራሱ ነው። ያው ጸጋ ራሱ ነው። ቲቶ 2:11 የታወቀ ጥቅስ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። Okay፣ የመጀመሪያ ስራው እኛን ማዳን ነው። ከእግዚአብሔር ፍርድ አድኖናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የመጀመሪያ ስራው ይሄ ሲሆን ሁለተኛው ስራው ግን ይኸው ጸጋ ይላል ቀጥሎ፣ ይህም ጸጋ ኃጢአተኛነትና ዓለማዊን ምኞት ያስክዳል። አንተ አይደለም፣ ይኸው አንተን ከእግዚአብሔር ፍርድ ያዳነ ጸጋ ከኃጢአትም ኃይል የሚያድንህ ያው ጸጋ። ስለዚህ አንድ ነገር ልክ እንደዚህ በል፣ እግዚአብሔር ሆይ እኔ ኃጢአተኛ ስለሆንኩ ራሴን ማዳን አልችልም ብለህ ኢየሱስን እንደተቀበልክ ሁሉ እግዚአብሔር ሆይ አሁንም ደግሞ የኃጢአትን ኃይል ለማሸነፍ በራሴ ስለማልችል ጸጋ፣ ብዙ ጸጋ፣ ብዙ ምሕረት ስጠኝ፣ አግዘኝ። ከዛ በኋላ የኃጢአትን ኃይል የምትሰብርበት ሌላኛው ምስጢር የእግዚአብሔር ቃል እውቀት ነው። ዮሐንስ ወንጌል ላይ ጌታ ኢየሱስ ምዕራፍ 8 ላይ በእርሱ ላመኑት አይሁዶች እንዲህ አላቸው፣ እናንተ ቃሌን ስታውቁ እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል። ስለዚህ ጸጋው ኃጢአተኛነትና ዓለማዊ ምኞት ያስክዳል። የእግዚአብሔር ቃል አሁን እንደተናገርነው አርነት እያወጣህ ይመጣል። በተረፈ ገላትያ 3 ከ1 ጀምሮ እስከ 5 ከ6 ያለውን በተለያየ ቀላል ትርጉም አንበው። በስጋ ጥረት በጥረት ኃጢአትን የማሸነፍና የመታገል ነገር በውድቀት ነው ሁሌ የሚጠናቀቀው። ትሞክራለህ እዛው፣ ትሞክራለህ እዛው። አንዳች የሆነ ጣልቃ ገብነት ያስፈልጋል። አንዳች የሆነ በእግዚአብሔር ጸጋ ላይ ማረፍን ይጠይቃል። ስለዚህ ሌላኛው ከዚህ ነገር የምትወጣበት ኃይል ገላትያ ላይ ያለው የሕይወት መንፈስ ስርዓት ነው ማለት ነው። ገላትያ ምዕራፍ 3 ከ1 ጀምሮ ቀለል ያለውን ትርጉም ፈልገህ አንብብ። ምን ይላል? አስቀድሞ ሕግን በመጠበቅ በሚደረግ የስጋ ጥረት መንፈሳዊ ሕይወትን መኖር እንደማትችሉ ካወቃችሁ በኋላ አሁን በመንፈስ ቅዱስ ጀምራችኋል። በመንፈስ ቅዱስ የሕይወትን ለውጥ ከጀመራችሁ በኋላ ደግሞ ከእንደገና በስጋ ጥረት ሕጉን በመጠበቅ መንፈሳዊ ሕይወት ልትኖሩ አትችሉም፣ ሞኞች አትሁኑ ይላል። ስለዚህ በውስጥ መፈለጉን ጌታ አምጥቷል፣ ማድረጉንም እሱ ስለሚሰራ የእግዚአብሔር ጸጋ ከኃጢአተኛነት ነፃ ያወጣሃል።
አሜን።
ስለዚህ ምንድን ነው ማድረግ ያለብህ? የሕግ ትምህርቶችን ሽሽ። ሕግ የኃጢአት ኃይል ነው። አርግና አታርግ የኃጢአት ኃይል ነው። ገላትያ መጽሐፍ ላይ፣ ቆሮንቶስ መጽሐፍ ላይ የኃጢአት ኃይል ሕግ ነው። ሮሜ ምዕራፍ 7 ላይ ሕግ ሲመጣ ኃጢአት ሕያው ይሆናል፣ አቅም ያገኛል፣ እኔም ደግሞ ኃጢአተኛ ሆናለሁ። ስለዚህ ከሕግ አስተማሪዎች ከሕግ ሰባኪዎች እስካልተለያየ ድረስ በአርግና አታርግ የምትኖር ከሆነ ገዳምም ገብተህ አትጸዳ። የሚሻለው ከእግዚአብሔር ፍርድ ያዳነን ያው ጸጋ ከኃጢአትም ልማድ ነፃ ያወጣናል። በዛ ላይ እረፍ። እግዚአብሔር የሚረዳና የሚያግዝ ጸጋ፣ ያ ልክ የሚያድነን ጸጋ saving grace ለመኖርም sustaining grace ነው። ስለዚህ ይህንን sustaining grace ለመኖር የሚሆን ጸጋ በጸጋ ላይ ጸጋ በጸጋ ላይ ጸጋ ጠይቅ። ቃሉን ስማ። ስለ ራስህ ብርታትና ድካም አታጥና። ስለ ኢየሱስ አጥና። ስለ ኢየሱስ አጥና። ያንተን ድካም ስታይ የኢየሱስን ብርታት አንብ፣ አጥና። ያንተን ብርታት ሲሰማህ የኢየሱስን የመስቀል ድካም እሱን አንብ፣ አጥና። ያንተ ኃይል የሚወጣው ከኢየሱስ ድካም ውስጥ ነው። ማናቸውም በጎ ነገርን ስታገኝ ከእሱ የመስቀል ስቃይ እየተቀበልከው ነው።
ማናቸውንም የኃጢአት ነፃነት ስታገኝ እሱ ያን ቀን ስለ አንተ ኃጢአት የታሰረበትን ከዛ የመጣ። ስለዚህ ስለ አንተ መነሳት መቆም፣ አንዴ ስትወድቅ ስታለቅስ ስትነሳ ከኔ ውጭ ማን አለ ሳትል፣ ወደ ሰውም ጣትን ሳትጠቁም እነዚህ ኃጢአተኞች ሳትል እየተቀየርክ እየተቀየርክ መምጣት የምትችለው ስለ ኢየሱስ የምትሰማውን ጨምር፣ ስለ እሱ የምትሰማውን አብዛ። ያን ጊዜ ሳታቀው እንዴት ነፃ እንደወጣ ሳታቀው እንዴ ይሄ ነገር ከኔ ላይ ሄደ እንዴ እያልክ ትመጣለህ። በተረፈ ደግሞ የተያዝክበትን የኃጢአት ልማድ ብትነግረን፣ ይሄ ነው ብለህ ብትነግረን ደግሞ ለተጨማሪ መልስ ይጠቅመናል። ለምሳሌ በዝሙት የምትቸገር ከሆንክ ማግባት አለብህ ማለት ነው። እድሜ 30 ቤት ደርሶ የማታገባ ከሆነ ሰይጣንን እየጋበዝከው። አንዳንድ ሰው እድሜው 30 ነው፣ ስራ አለው፣ ግን በዝሙት እቸገራለሁ ይላል። ይሄ የእውቀት ማነስ ያመጣው ጣጣ ነው። ምን ልትሆን ነው ማለት አንተ እንግዲህ በእኛ ሃይማኖት ምንኩስና የለም፣ ጵጵስና የለም። ምን ልትሆን ነው የፈለግከው? ስለዚህ ሰው ማግባት በሚገባው እድሜ ሲደርስ ያግባ ይላል። ስታገባ ትገላገላለህ ማለት ነው። እንደዛ